ካስማ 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 ካስማ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأن محمدا عبده ورسوله، وبعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ውድ ተመልካቾቻችን፣ እንደምታዩን ዛሬ የተሰባሰብነው ወጣቶች ከደሴና አካባቢዋ መርከዞች የተሰባሰቡ ልጆች ናቸው። ያም ማለት ከመርከዝ መካነ ሰላም፣ ከመርከዝ ዳሩል አርቀም፣ ከመርከዝ ኢቅራ ሸዋበር የተሰባሰቡ ልጆች ናቸው። ኢንሻአላህ ሁላችሁንም እንኳን ለዘንድሮ ረመዳን አላህ በሰላም አደረሳችሁ እያልን ፕሮግራማችን ሼክ አሕመድ በቁርአን ይከፍትልናል። فليتفضل مشكورا ومأجورا።
ካስማ ካስማ ካስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
ካስማ ካስማ ካስማ።
صدق الله العظيم። ወንድማችን ሼክ አሕመድን እያመሰግን፣ ያው ሼክ አሕመድ ደሴን ለብዙ ዓመታት ሲያሰግድ፣ ሲያስተምር እንዲሁም ብዙ ስራዎችን ሲያሳልፍ የቆየ ልጅ ነው። አላህ ኸይር ጀዛውን ይክፈለው። ኢንሻአላህ እንግዲህ ያው እንደዚህ እንደዚህ እያልን ፕሮግራማችንን እንቀጥላለን። በመቀጠል ያው ሁላችንም ያለውን ዋቂያ በመርከዛችን እንዴት ወደ ሒፍዝ መጣን፣ እንዴት ይሄን ነገር ልናገኘው ቻልን ወደሚለው እንሄዳለን። እስኪ ወንድማችን ሼክ አሕመድ እንዴት እስኪ ወደ ሒፍዝ መጣህ እስኪ?
ካስማ ካስማ ካስማ።
بسم الله الرحمن الرحيم።
ያው እኔ እንኳን ወደ ሒፍዝ ዓለም ስመጣ ትንሽ እድሜ ገፋ ብሎ ነው የመጣሁት። ማለትም ያው ሒፍዝ ሲባል የሚታወቀው ልጆቻችንን ህፃን እንደሆኑ ማስተማር፣ እድሜያቸው ሳይገፋ በጊዜ እንዲያሐፍዙ ነበር የሚደረገው። እኔ እንኳን በአጋጣሚ ከሚሴ የሚባል ከተማ ውስጥ እንደው ቤተሰብ ጋዛ ነበርኩኝና በአጋጣሚ በረመዳን ጓደኞች ጋር እንደዚህ walk እያደረኩኝ የዛን ሰዓት ያው ሶላትም አልሰግድም ጉርምስና ስለሆነ በአስፓልት ላይ ሲሄድ የሆነ መስጂድ ላይ ቁርአን መብራት የለም፣ በድምፁ ነው የሚቀራው። የሆነ ልጅ ቁርአን ሲቀራ በጣም ድምፁ ይመስላልና ቆም አልኩና አዳመጥኩት። በጣም ድምፁ ደስ አለኝና ልጅየው እኔማ ቁርአን መቅራት አለብኝ የሚል ውስጤ ላይ ስሜት ጫረብኝና በመነገታው ነው የሄድኩት። ብዙ አልዘገየሁም። በመነገታው ሄድኩኝና መስጂድ ውስጥ ቁርአን መቅራት ፈልጋለሁ እንዴት ነው ምናምን ብዬ አማከርኳቸው። ቅራሉኝ። ከነዞር ጀምሬ ነው የቀራሁት። ነዞር እየቀራሁ እየሐፈዝኩ ማለት ነው። በዛ ነው ረመዳን ያው የሚያሰግደው ልጅ ሚስባህ ይባላል። ሚስባህና ሚፍታህ የሚባሉ ልጆች ናቸው። አንድ ጁዝ ሐፈዝኩ የዛኑ ቀን በረመዳን በዛ ወር ነዘርም እየቀራሁ እየሐፈዝኩ ማለት ነው። አጠር ስናደርገውና በአጋጣሚ ከከሚሴ ወደ ደሴ ጦልሃ መስጂድ ለመሐፈዝ የተወሰነ information ሰማሁኝና ሂፍዝ ማዕከል እንዳለ እዚህ ጦልሃ ጋር ለመሐፈዝ ከዛ አንድ ጓደኛዬ ጋር ለምን አንሄድም የሚል ሐሳብ አነሳሁለት። እንሂድ ምናምን ተባብለን ስንቃችንን ሰንቀን መኪና ላይ ልንገባ ስንል እሱ ቀረ ልጅየው። በቃ እኔ አልሄድም ብሎ ቀረ። እኔ ግን በአጋጣሚ ያው ፍላጎቱ በጣም ስለጨመረብኝ የመሐፈዙ ትቼው መጣሁ። ማለት አልተሳነፍኩም። እሱ ሲቀር እኔ መጣሁኝ። በቀጥታ መርከዝ ጠየቅኳቸው። መርከዝም ያው ብዙ challenge ኦች አጋጥመውኛል። እኔ ተወልጄ ያደግኩት ደሴ ነው፣ እዚሁ ነው፣ ደሴ ነው። በአጋጣሚ ለቤተሰብ ዚያራ ምናምን እዛ ከሚሴ ሄጄ ነው እንጂ እዚሁ ነው። እዚህ ከመጣሁ በኋላ የተለያዩ መርከዞች ከጦላሃ ጀምሬ ጠየቅኩ። ሲያዩኝ የዛን ሰዓት ስፖርተኛ ስለሆንኩ ትንሽ ጡንቻዬን ሲያዩት ለስለላ የመጣሁ ነው የመሰላቸው። በዛ እድሜ ቁርአን ይተሐፈዛል ብለው ስላልጠበቁ ማለት ነው። እና ብዙ challenge ኦች አናስገባም የሚሉ ብዙ አጋጠሙኝ። በራሴ ትግል ነው ተስፋ ባለመቁረጥ መስጊድ ውስጥ ቁጭ አልኩ። ሸዋበር የተወሰነ ሸዋበር በራሴ የሐፈዝኩ ምንም እያልኩኝ እዛው ኢቅራ ጀማዓ እዛው መስጊዱ ባጠገብ ጀማዓዎች ነበሩ። እነሱ ጋር ቁጭ ብዬ ያው በግሌ እየቀራሁ ማለት ነው። የተወሰነ አንድ ዙር ሐፈዝኩ እዚሁ ሸዋበር መስጂድ ላይ። ከዚያ በኋላ ያው አመታት ቁርአን ትንሽ ከበድ ይላል። አሁን ብዙ ጊዜ ሲታሰብ እንደኔ ፈህም ነው የምነግርህ። ቁርአን ሲባል በተለይ እኔ አሁን በአሁኑ ሰዓት ላይ ሳስበው በ2 ወር ሐፈዘ፣ በ2 ዓመት ሐፈዘ የሚባል ነገር ስሰማ ይገርመኛል። ማለት እኔም የዛን ጊዜ ቁርአን ሳሐፍዝ አስራ ምናምን ሶፋሃ በቀን ያሐፈዝኩበት ጊዜ አለ። ትይዘዋለህ፣ ይሸመደድሃል። ማለት ስዕል ስለሆነ አእምሮ ላይ ትስለዋለህ፣ ተስዊር አድርገህ ትሸመድደዋለህ። ያንን ቁርአኑን አንተ ተስሪኽ ማድረግ ነው፣ አንተ ዘንድ እንዲቀር ማድረግ ነው ዋናው። የሒፍዙ ቶሎ ቶሎ ታሐፍዘዋለህ፣ ግን አንተ ጋር እንዲቀር ለማድረግ ማለት ነው። እና አንድ 5 ዓመት መቅራት አለብኝ የሚለው ውስጤን አሳመንኩት። 5 ዓመት ሸዋበር መስጊድ ቁጭ ብያለሁ፣ ምንም ስራ ሳልሰራ ቁርአን ብቻ እየቀራሁ፣ ሌላ ኪታብ ምንም አልቀራሁ፣ ቁርአን ላይ ብቻ። ከዛ በኋላ ያው የተወሰነ ታገልኩ። መጨረሻው እድሜም ትንሽ ገፋ ስላለ ስራ መስራት ስላለብኝ ሹፌር ነኝ፣ መንጃ ፍቃድ አለኝ፣ ስራ ቁሜ ነው ቁርአን የምቀራው። ከዛ ትንሽ መስራት ስላለብኝ ወደ ስራ አለም ገባሁ። መኪና ላይ ከገባሁ በኋላ ብዙ challenge ኦች አጋጠሙኝ። ማለት ይጠፋሃል። መኪና ደግሞ እንደምታውቀው የታክሲ ተራ የታወቀ ነው። ያው እዛ ጥሩ ሰው አለ ወይ ተብሎ የሚጠየቅበት ቦታ ነው እና ትንሽ ከበድ ይላል።
በነገራችን ላይ ሼክ አህመድ ያው የሁላችንም እኔ እንጃ نموذج ነው፣ እንትን ተምሳሌት ቁድዋችን ነው። ሼክ አህመድ እኛ ልጅ ሆነን አህመድ ሐፊዙ አህመድ ሐፊዙ ይባል ነበር ሸዋበርና ያው አንድ ቁድዋችን እንደሆነ ለማሳየት ነው። ከሱ ሀያት ተጅሪባ አንድ ልንወስድ እንደኔ ማለት ነው የሚገባው ነገር ቁርአን ለመሐፈዝ ትልቅነት እንደማይመክተን ማለት ነው። አንዳንዱ አሁን አይ ቁርአን ከ15 ዓመት ካለፈ መሐፈዝ አንችልም፣ ከ13 ዓመት ካለፈ መሐፈዝ አንችልም። እንትኑ አረቦች የሚሉት አለ العلم في الصغر كالنقش على الحجر ስለሆነ ያው እኛ ከዛ ካለፈ እንትን አንችልም። ያው የሼህ አህመድ ሀያት ይሄንን የለወጠ ሀያት ነው። ኢንሻአላህ እንግዲህ ከፍ ያላችሁ ወንድሞቻችንም ቁርአን ለመሐፈዝ ካሁን በኋላ ሙስተዒድ እንደምትሆኑ ተስፋ እናደርጋለን።
ካስማ ካስማ።